እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ታዳጊዎች ደግሞ ሽልማቱ ታብሌት ነው። ሁላችሁም ትመጣላችሁ፣ ዝነኛና ታዋቂ ትሆናላችሁ። ከ75 ነጥብ በላይ ያመጣ አስቤዛ ይሸምትለታል። ቀጥታ ደግሞ ወደ ታብሌቱ ነው። ወደ ታብሌቱ ይሄዳሉ። ለእያንዳንዳቸው አንዳንድ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት ነው። የታዳጊዎች ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ማንም ያልተጠቀምበት ታብሌት በእናንተ አበስ የሚጀምር ዓለምን እንዲህ አበስ እያደረጋችሁ የራሳችሁ ፕላኔት ይኖራችኋል ማለት ነው። የምትጽፉበት፣ የቤት ስራ የምትሰሩበት፣ ስዕል የምትለማመዱበት፣ መዝሙር፣ ፊልም የምታዩበት ታብሌት ይኖራቸዋል ማለት ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ። ወንድማማቾች፣ እህትማማቾች፣ ጓደኛሞች፣ የሰፈር ልጆች፣ የትምህርት ቤት ጓደኞች እዚህ መምጣት ትችላላችሁ። እዚህ በነፃ ነው የምትመጡት። የወንድማማቾችና አኪናሆም ቤተሰቦች ናቸው ዛሬ ለታብሌቱ ሻሞ የሚሉት። አንድ ጥያቄ እንጠይቃቸዋለን። አኪናሆም ትመጣለች፣ አይመን ይመጣል። አንድ ጥያቄ ይጠይቃሉ። 1,000 ብር አግኝተው ወደ የሚቀጥለው ውድድር ይሄዳል። 1,000 ብር ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። መሳቢያ ውስጥ ስለመጣችሁ እናመሰግናለን። በመጀመሪያ መሳቢያ
መሳቢያ ውስጥ ምን ሊቀመጥ ይችላል?
እሺ፣ መቀስ መቀስ።
መቀስ፣
አይመን ትስማማለህ? መሳቢያ ውስጥ ምን ሊቀመጥ ይችላል ነው ጥያቄው።
እሺ፣ ማንኪያ፣
ማንኪያ ማንኪያ። እሺ፣ ብሌን።
እስክሪብቶ፣
እስክሪብቶ። ያህያ።
ካልሲ፣
ካልሲ። ራኬብ።
ልብስ፣
ልብስ። ትንቢት።
ጫማ፣
ጫማ። አፎሚያ።
እርሳስ፣
እርሳስ። ዮሴፍ።
ሳህን፣
ሳህን። እሺ፣ አኪናሆም መሳቢያ ውስጥ ምን ሊቀመጥ ይችላል?
ብርድ ልብስ፣
ብርድ ልብስ። አይመን።
ደብተር፣
ደብተር። ብሌን።
ልብስ፣
ልብስ። ያህያ መሳቢያ ውስጥ ምን ሊቀመጥ ይችላል?
ቢላ፣
ቢላ። ራኬብ።
መዋቢያ፣
መዋቢያ መዋቢያ፣ ጌጣጌጥ። መሳቢያ ውስጥ ምን ሊቀመጥ ይችላል? አንደኛው፣ ሁለተኛውና አራተኛው አልተመለሰም። መሳቢያ ውስጥ ምን ሊቀመጥ ይችላል? ፋይል። ሁለተኛው ብር፣ አራተኛው ቁልፍ። መሳቢያ ውስጥ ቁልፍ ሊቀመጥ ይችላል። አኪናሆም እንኳን ደህና መጣችሁ። እሺ፣ ስምሽ ድምፅሽን ከፍ አድርጊ። አኪናሆም ልጆችሽ ናቸው? የልጅ ልጆችሽ ናቸው ወይንስ ምኖችሽ ናቸው? አኪናሆም
ልጆቼ ናቸው።
ልጆችሽ ናቸው። እስቲ የመጀመሪያ የትኛዋ ነች?
ብሌን ጓደኛዬ ናት።
እሺ፣
ራኪብ ደግሞ ያጎቴ ልጅ ናት።
እሺ፣
አፎሚያ ደግሞ ጓደኛዬ ናት።
ጓደኛሽ ናት። አኪናሆም ደህና ነሽ?
ደህና።
ማን ነው የአባትሽ ስም?
እንዳለ።
አኪናሆም እንዳለ። ብሌንስ?
ብሌን ጌዲዮን።
ጌዲዮን። ራኬብ?
ሀብታሙ።
ራኬብ ሀብታሙ። አፎሚያ?
ብርሃኔ።
አፎሚያ ብርሃኔ። ስማችሁን ስትናገሩ ከነ አባታችሁ መናገር አትርሱ። ስንተኛ ክፍል ነሽ?
5።
5። ወደፊት ምንድን ነው የምትሆነው አኪናሆም?
ወደፊት መሆን የምፈልገው ፓይለት።
ፓይለት። ለምንድን ነው?
ፓይለት መሆን የፈለኩበት ፓይለት መሆን ስለሚያስደስተኝና ሰዎችን ወደ ተለያየ ሀገር ለመውሰድ።
ለመውሰድ። ስራሽ የሚሆነው አውሮፕላን መንዳት ነው ማለት ነው። በጣም ጥሩ። ባይሆንስ plan B? አሁን ይሄ plan A ነው። Plan B ምንድን ነው?
ባይሆን ያለውን ስራ እሰራለሁ።
ያለውን የተገኘውን። እሺ፣ ምንድን ነው talent ሽ አንቺ አኪናሆም?
Talent ኤ ግጥም።
ግጥም። እስቲ በይልኝ ግጥም።
እሺ፣ ግጥም። የግጥሜ ርዕስ እናት። እናት ለምን ትሙት ትኖር ስትለኛ ሰው የምትረዳ ልክ እንደ ጓደኛ፣ የፊቷ ማዳቱ ፀሐዩ ቢያጠቁራት ለእኛ ለልጆቿ የማታንስ እናት ናት። እናት ለዘላለም ትኑር፣ እናት ለዘላለም ትኑር።
እናት ለዘላለም ትኑር፣ እናት ለዘላለም ትኑር። በጣም ጥሩ። እሺ፣ ስለ ኢትዮጵያ ምንድን ነው የምታውቂው አኪናሆም?
ኢትዮጵያ ሀገሬ እንደሆነችና እንደምወዳት።
እንደምትወጃት ታውቂያለሽ። ምን አላት ኢትዮጵያ?
ኢትዮጵያ ልጆች አሏት።
ልጆች አሏት። በልጆቿ ተከብራና ታፍራ ትኖራለች ይባላል። ሌላስ ምን አላት? አየር አላት አይደለ? ቆንጆ አየር። ምንድን ነው አገላለጹ? እሱ የ13 ወር ጸጋ ሲባል ሰምታችሁ አታውቁም? ኢትዮጵያ 13 ወር ጸጋ፣ 13 ወር ፀሐይ አለ ይባላል። እሺ፣ ሩቅ ሆነሽ የምን ድምፅ ልትሰሚ ትችያለሽ?
የጅብ።
እናቶች ገበያ ሲሄዱ ምን ሲይዙ ታያለሽ?
ዘንቢል።
ቡና በምን ሲፈላ አይተሽ ታውቂያለሽ?
በማንከሽከሻ።
ሲፈላ
በጀበና።
በጀበና። ጠረጴዛ ላይ ምን ልታደርጊ ትችያለሽ?
ደብተር።
ደብተር፣ ደብተር። ሩቅ ሆነሽ የምን ድምፅ ልትሰሚ ትችያለሽ? የጅብ፣ የእንስሳ ድምፅ፣ የእንስሳ ድምፅ። እናቶች ገበያ ሲሄዱ ምን ሲይዙ ታያለሽ? ዘንቢል፣ ዘንቢል አንደኛው መልስ ነው። ቡና በምን ሲፈላ አይተሽ ታውቂያለሽ? በጀበና፣ በጀበና። ጠረጴዛ ላይ ምን ልታደርጊ ትችያለሽ? ደብተር። እሺ፣ መጥፎ አይደለም። እሺ ብሌን እንዴት ነሽ?
ደህና።
ስንተኛ ክፍል ነሽ ብሌን?
5።
5። ብሌን ወደፊት ምንድን ነው የምትሆነው?
ዶክተር።
ዶክተር። ዶክተር ባትሆኝስ?
ዶክተር ባልሆን የተገኘውን እሰራለሁ
የተገኘውን እሰራለሁ። ትክክለኛ መልስ ነው። የተገኘውን እሰራለሁ ዶክተር ለመሆን ካሰብሽ ዶክተር ለመሆን መጣር ነው መጀመሪያ አይደል?
ይመስለኛል።
እና ምንድን ነው talent ሽ አንቺ ብሌን?
ስዕል።
ስዕል። ምን አይነት ስዕል ትስያለሽ?
ሁሉንም።
ሁሉንም ትስያለሽ። በምንድን ነው የምትስዪው?
በእርሳስ።
በወረቀት። ሩቅ ሆነሽ የምን ድምፅ ልትሰሚ ትችያለሽ?
የሰው።
እናቶች ገበያ ሲሄዱ ምን ሲይዙ ታያለሽ?
ፌስታል።
ቡና በምን ሲፈላ አይተሽ ታውቂያለሽ?
በማንቆርቆሪያ።
ጠረጴዛ ላይ ምን ልታደርጊ ትችያለሽ?
እስራስ።
እስራስ፣ እስራስ። ሩቅ ሆነሽ የምን ድምፅ ልትሰሚ ትችያለሽ? የሰዎች፣ የሰው ድምፅ፣ የሰው ድምፅ። እናቶች ገበያ ሲሄዱ ምን ሲይዙ ታያለሽ? ፌስታል። ቡና በምን ሲፈላ አይተሽ ታውቂያለሽ? በማንቆርቆሪያ፣ በማንቆርቆሪያ። ብራቮ። ጠረጴዛ ላይ ምን ልታደርጊ ትችያለሽ? እርሳስ። እሺ፣ መጥፎ አይደለም። ራኬብ እንዴት ነሽ?
ደህና።
ስንተኛ ክፍል ነሽ ራኬብ?
4።
4። ስንት ዓመትሽ ነው ማለት ነው?
11።
ምንድን ነው talent ሽ አንቺ?
ዘፈን።
ዘፈን ትዘፍኛለሽ? የማንን?
ስሙን አላውቀውም።
ስሙን አታውቂውም? እስቲ በይ።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆዴ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ይተካሻል? አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማ አላብሰሽኝ የፍቅር ሸማ ላስተያይሽ ደግሞ ከነማ አንቺን ከማ እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ ታጥፎ አንጀትሽ ልክ እንደ ኩታ ስትባዝኚ ለኔ ጧት ማታ ሆነሽ ከርታታ ይሁን እንጂ ልቤ ተጽፎ ያልሽ ሁሉ ከኔ ካንቺ አልፎ ይክፈልሽ ጌታ። እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ።
የይርዳው ጤናው ነው ዘፈኑ። ምንድን ነው የምትሆኚው ወደፊት?
ሐኪም።
ሐኪም። ገበሬ ታውቂያለሽ?
አዎ።
የኢትዮጵያ ሕዝብ ስንት percent ኡ ገበሬ ነው ከመቶ?
90።
90 አይደለም፣ አሻሽ።
3።
3%ኡ?
አላውቀውም።
80% የኢትዮጵያ ሕዝብ ገበሬ ነው ሲባል 80% ወንድ አራሽ ቢሆን የገበሬ ሚስት ምንድን ነሽ ማለት ነው?
ቤት ጠባቂ።
ቤት ጠባቂ አይደለችም። እሱማ ካረሰ እሷ ትሰራለች ማለት ነው። ባልየው ገበሬ ሆኖ ሩቅ ሩቅ ቦታ ሄዶ ሲያርስ እሷ ደግሞ ጓሮ አትክልት ምናምን ታደርጋለች። ቀይ ስር፣ ካሮት፣ ቲማቲም ምናምን። መቀንጨር ታውቂያለሽ?
ማለቅ፣
ማለቅ፣
መቀነጣጠስ።
መቀነጣጠስ። መቀንጨር ማለት አሁን ለምሳሌ 10 ዓመት የሆነው ልጅ 10 ዓመት የሚሆነው ያስታውቃል አይደል?
12 ዓመት ሆኖት ግን የ4 ዓመት physical ሲኖረው ማለት ነው። ያ መቀንጨር ይባላል። በሀገራችን ውስጥ ያ መቀንጨር በሽታ ነው ይባላል። ለምንድን ነው? ክረምት ነው የሚታረሰው። እርሻ ሲደረግ ባልየው ያንን ያርሳል። ከዛ ከዘነበ ያ ይበቅላል። ምን ይላል ምናምን። ትንንሽዬ ግን እንትኖች ቢኖሩ ያሉትን ወንዞች እንደ መስኖ ነገር ቢሆን ሚስትየው ደግሞ ለልጆቿ ተመጣጣኝ ምግብ ሊሆኑ የሚችሉት እንደ ቲማቲም፣ እንደ ካሮት፣ እንደ ቀይ ስር፣ ድንች ምናምን እየተሰራ ያኔ physical ይኖራቸዋል ማለት ነው። እና ምን ልላችሁ ነው፣ ሐኪም ዶክተር እና ፓይለት ብቻ ሳይሆን አገሪቱ ገበሬም ያስፈልጋታል። ዘመናዊ ገበሬም ውሃውን በመስኖ ሊያደርግ የሚችል ሊያስተምር የሚችል በአብዛኛው 80%ቱን ገበሬ ወይም ደግሞ ወደፊት ደግሞ 100% ገበሬ ሊሆን ይችላል። ከተማው እየጠበበ ህንፃዎች የመጡ ሲሆን ሁሉም ሰው ወደ ሌላ ቦታ መሰደድ ስላለ እንድታስቡበት ነው። ብዙ ስራ አለ ለማለት ነው። እሺ፣ ሩቅ ሆነሽ የምን ድምፅ ልትሰሚ ትችያለሽ?
የመኪና።
እናቶች ገበያ ሲሄዱ ምን ሲይዙ ታያለሽ?
ቦርሳ።
ቡና በምን ሲፈላ አይተሽ ታውቂያለሽ?
በድስት።
ጠረጴዛ ላይ ምን ልታደርጊ ትችያለሽ?
ብርጭቆ ላይ።
ብርጭቆ፣ ብርጭቆ፣ ብርጭቆ። ሩቅ ሆነሽ የምን ድምፅ ልትሰሚ ትችያለሽ?
የመኪና።
የመኪና። እናቶች ገበያ ሲሄዱ ምን ሲይዙ ታያለሽ?
ቦርሳ።
ቦርሳ፣ ቦርሳ። ብራቮ። ቡና በምን ሲፈላ አይተሽ ታውቂያለሽ? በድስት፣ በድስት፣ በድስት ይፈላል፣ በድስት ይፈላል። ጠረጴዛ ላይ ምን ልታደርጊ ትችያለሽ? ብርጭቆ። ደህና ነሽ አፎሚያ?
አዎ።
በምን አወቅሽ?
ጤነኛ ስለሆንኩ።
ጤነኛ ነሽ። በጣም ጥሩ። ጤነኝነት ይሰማሻል። አፎሚያ ስንተኛ ክፍል ነሽ?
5።
ጤነኛ ልጅ ምንድን ነው የሚያደርገው?
ትምህርቱን በአግባቡ ይከታተላል።
አስተማሪው የሚለውን ይሰማል። መንግስት የሚለውን ይሰማል። መንግስት ምን ሲል ሰምተሽ ታውቂያለሽ?
አላውቅም።
አኪና ሆምስ
በዚህ በዚህ ከተማ የመሬት መንሸራተት ደረሰ።
በዚህ በዚህ ከተማ የመሬት መንሸራተት ደረሰ። እሺ አፎሚያስ?
ኮሪደር ልማት ይሰራ።
ይሰራ ሲል ሰምተሽ ታውቂያለሽ መንግስት? እሺ አፎሚያ ምንድን ነው የምትሆኚው ወደፊት?
ዶክተር።
ዶክተር። ለምንድን ነው?
የታመሙትን ለማከምና ጎዳና ላይ የወደቁትን አክሜ ለማዳን።
ለማዳን። በጣም ጥሩ። እና መንግስት ከበሽታ ራሳችሁን ጠብቁ ሲል ሰምታችሁ አታውቁም?
እናውቃለሁ። አውቃለሁ።
ታውቃላችሁ አይደለ? ሩቅ ሆነሽ የምን ድምፅ ልትሰሚ ትችያለሽ?
የባቡር።
እናቶች ገበያ ሲሄዱ ምን ሲይዙ ታያለሽ?
ማዳበሪያ።
ቡና በምን ሲፈላ አይተሽ ታውቂያለሽ?
በድስት።
በድስት ተብሏል። ድስቱ ከሆነ ቀይሬው ድስቱን።
ሰፊ ድስት።
ሰፊ ድስት። ጠረጴዛ ላይ ምን ልታደርጊ ትችያለሽ?
ደብተር።
ደብተር፣ ደብተር። ሩቅ ሆነሽ የምን ድምፅ ልትሰሚ ትችያለሽ? የባቡር። እናቶች ገበያ ሲሄዱ ምን ሲይዙ ታያለሽ? ማዳበሪያ። ቡና በምን ሲፈላ አይተሽ ታውቂያለሽ? በሰፊ ድስት። ጠረጴዛ ላይ ምን ልታደርጊ ትችያለሽ? ደብተር። እሺ፣ መጥፎ አይደለም፣ መጥፎ አይደለም። ሩቅ ሆናችሁ የምን ድምፅ ልትሰሙ ትችላላችሁ? አንደኛውና አራተኛው አልተመለሰም። ሩቅ ሆናችሁ የምን ድምፅ ልትሰሙ ትችላላችሁ? የቤተ እምነት ድምፅ ልትሰሙ ትችላላችሁ። የሰው ድምፅ፣ የእንስሳ ድምፅ። አራተኛው የሙዚቃ ድምፅ። የቤተ እምነት ድምፅ ሲባል ምን ማለት ነው? እሺ፣
እዛ ሲያስቀድሱ በእንትን በማይክ ሲያስቀድሱ፣
በማይክ ሲያስቀድሱ ወይም
ሲጸልዩ፣
ሲጸልዩ። ሌላስ?
ሲዘምሩ።
የቤተ እምነት ድምፅ የሚባሉት እነሱ ነው። እናቶች ገበያ ሲሄዱ ምን ሲይዙ ታያላችሁ? ዘንቢል። ሁለትና አራት አልተመለሰም። ሶስተኛው ቦርሳ ነው። እሺ፣ ጥላ፣ ዣንጥላ።
ጥላ።
ጎበዝ። ሁለተኛው እናቶች ወደ ገበያ ሲሄዱ ምን ሊይዙ ይችላሉ? ብር፣ ብር። ቡና በምን ሲፈላ አይተሽ ታውቂያለሽ? ቡና በምን ሲፈላ አይታችሁ ታውቃላችሁ? በጀበና፣ በማንቆርቆሪያ፣ በድስት ነው። ሶስተኛው ቡና በምን ሲፈላ አይታችሁ ታውቃላችሁ? ማሽን። በማሽን ታውቃላችሁ? እንዴት ነው ድምፁ? ጠረጴዛ ላይ ምን ልታደርጉ ትችላላችሁ? ይሄ ጠረጴዛ ሰው ቤት ነው ያለው መሰለኝ። እሺ፣ ጠረጴዛ ላይ ላናነብ እንችላለን።
ላነብ።
ላጠና፣ ብራቮ፣ ላጠና። ጠረጴዛ ላይ እሺ፣ ልመገብ፣ ምግብ ልበላ እችላለሁ።
ልመገብ።
ሶስተኛው ጠረጴዛ ላይ ምን ልታደርጉ ትችላላችሁ? ልተኛ ወይም ላንቀላፋ ጠረጴዛ ላይ። አራተኛው ልወያይ፣ ልወያይ ነው። በጠረጴዛ ዙሪያ ይባላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የታዳጊዎች ለታዳጊዎች ደግሞ ሽልማቱ ታብሌት ነው። ለእያንዳንዳቸው ታብሌት ነው። ለእያንዳንዳቸው ታብሌት ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ዓለምን አበስ እያደረጋችሁ የራሳችሁ ፕላኔት ይኖራችኋል። የፈለጋችሁበት ይዛችሁ ነው የምትሄዱት። ፊልም የምታዩበት፣ መዝሙር የምትሰሙበት፣ ስዕል የምትስሉበት የራሳችሁ ታብሌት ነው። የአኪና ሆም ቤተሰቦች ያመጡት ነጥብ 52 ነው። 52 ነጥብ አምጥተዋል። ወንድማማቾች ቤተሰቦች እንኳን ደህና መጣችሁ።
እንኳን
አይመን፣ ያህያ፣ ትንቢትና ዮሴፍ። አሁን የአባታችሁን ስም እየጨመራችሁ ራሳችሁ ተናገሩ። ደግሞ
አይመን ዩሱፍ እባላለሁ።
አይመን የሱፍ፣ ያህያ አብዱል ባሲጥ፣ ትንቢት፣
ያህያ አብዱል ባሲጥ።
ትንቢተ ዳንኤል።
ትንቢተ ዳንኤል፣ ዮሴፍ፣ ዮሴፍ ወንድሙ።
ወንድሙ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እስቲ ምንድን ነው የስጋ ዝምድናችሁ፣ የሰፈር ዝምድናችሁ፣ የትምህርት ቤት ጓደኝነታችሁ ወይም ደግሞ ምንድን ናችሁ?
የሰፈር ጓደኛ ነን።
የሰፈር ጓደኛችሁ ከየት ነው የመጣችሁት?
ከአስኮ።
አይመን ስንተኛ ክፍል ነህ?
7።
7። ምንድን ነው የምትሆነው ወደፊት? በጣም በትምህርት በርትተህ?
ዶክተር።
ዶክተር። በትምህርት በርትተህ ዶክተር ባትሆንስ?
ወደ IT እገባለሁ።
ወደ ኮምፒውተር ነገር IT plan B ይዘሃል።
አ።
ምንድነው talent አንተ አይመን?
ኳስ።
ኳስ። የማን አድናቂ ነህ?
ሳላ።
ሳላ፣ መሐመድ ሳላ። እሺ፣ ሰዎች ከጎረቤታቸው ጋር ምን ሊዋዋሱ ይችላሉ?
ቡና ማፍያ።
ህፃናትን የሚያፋፋ ምግብ ጥቀስ።
ወተት።
ሲሚንቶ ለማቡካት ምን ያስፈልጋል?
ጠጠር።
ስጋ ከምን ጋር ሊሰራ ይችላል?
ቅቤ።
ቅቤ። ስጋ ከቅቤ ጋር ሊሰራ ይችላል። ሰዎች ከጎረቤታቸው ጋር በምን ሊዋዋሱ ይችላሉ?
ቡና ማፍያ።
ቡና ማፍያ። ህፃናትን የሚያፋፋ ምግብ ጥቀስ። ወተት። የእናት ጡት ወተት። የእናት ጡት ወተት። ሲሚንቶ ለማቡካት ምን ያስፈልጋል? ጠጠር፣ አሸዋ ወይም ሲሚንቶ። እሺ፣ ስጋ ከምን ጋር ሊሰራ ይችላል? ከቅቤ ጋር። ከቅቤ ጋር። እሺ፣ መጥፎ አይደለም። ያህያ እንዴት ነህ?
ደህና።
እሺ ያህያ ስንተኛ ክፍል ነህ?
5።
5። ምንድነው ተምረህ የምትሆነው ወደፊት?
ሳይንቲስት።
ሳይንቲስት። ሳይንቲስት ምን አይነት ሳይንቲስት ነው? ስለ universe ነው የምታጠናው? ስለ መሬት ነው የምታጠናው? ወይም ደግሞ ስለ ኢትዮጵያ ነው የምታጠናው? ወይ ስለ አስኮ ነው የምታጠናው?
ስለ ሀገሬ።
አሁን እናንተ ከአስኮ ነው፣ አስኮ በብዛት ምን የለም የምታጡት ነገር ምን አለ?
ምን አለ? ምንም አናጣም።
ሁሉም ነገር አለ። ስለዚህ ሳይንቲስት የምትሆነው የት አካባቢ፣ ስለ የትኛው ኢትዮጵያ ነው?
የተለያዩ ቴክኖሎጂዎች ያልገቡበት ቦታ።
ያልገቡበት ቦታ በቴክኖሎጂ ለማገዝ ማለት ነው። በጣም ጥሩ። Talent ክስ ምንድን ነው?
እኔ talent ኤ ስዕል።
ስዕል። ጎበዝ። እሺ፣ ሰዎች ከጎረቤቶቻቸው ጋር ምን ሊዋዋሱ ይችላሉ?
እንጀራ።
ህፃናትን። ጎበዝ። ህፃናትን የሚያፋፋ ምግብ ጥቀስ።
ፍራፍሬ።
ሲሚንቶ ለማቡካት ምን ያስፈልጋል?
አካፋ።
ስጋ ከምን ሊሰራ ይችላል?
ከድንች ጋር።
ከድንች ጋር። ዋናውን የጠራው አንተ። ሰዎች ከጎረቤቶቻቸው ጋር ምን ሊዋዋሱ ይችላሉ? እንጀራ። ህፃናትን የሚያፋፋ ምግብ ጥቀስ። ፍራፍሬ። ሲሚንቶ ለማቡካት ምን ያስፈልጋል?
አካፋ።
አካፋ። አካፋ ሁለተኛው መልስ ነው። አካፋ። ስጋ ከምን ሊሰራ ይችላል? ከምን ጋር ሊሰራ ይችላል? ስጋ ከምን ጋር ሊሰራ ይችላል? ከድንች ጋር። ከድንች ጋር። ከድንች ጋር። ትንቢት እንዴት ነሽ?
ደህና እግዚአብሔር ይመስገን።
ጎሽ ትንቢት፣ ምንድን ነው talent ሽ? ትንቢት?
ሰርከስ።
ሰርከስ፣ መገለባበጥ።
መተጣጠፍ።
እስቲ ፓ ነይ እስቲ እዚህ ጋር ነይ እስቲ። አሁን ለምሳሌ እጅሽን ታዞሪዋለሽ፣ ጀርባሽ እንደሱ አሳያቸው መጀመሪያ። አሁን ደግሞ ከፊት ለፊት ዞረሽ አሳያቸው። Okay፣ እንዲያዥልኝ እኔ አንድ አይንሽን ጨፍኝ። ሲ ተመልከች። አዞርኩት። ጎበዝ፣ እኔና አንቺ ጎበዞች ነን። ትንቢት፣ ወደፊት ምንድን ነው የምትሆኚው?
ሳይንቲስት።
ሳይንቲስት። ሳይንቲስት ለምንድን ነው?
ጠፈር መመራመር እፈልጋለሁ።
ጠፈር ላይ መሄድ ትፈልጊያለሽ?
መመራመር።
መመራመር ጠፈር ላይ። ጠፈር የትኛው ስሜት ይሰጥሻል አንቺ?
ለእኔ ስሜት የሚሰጠኝ ጠፈር ላይ ስመራመር ከጠፈር የተለያዩ የሚወጡ ፈሳሽ ያላቸው ነገሮችን ወደ ኢትዮጵያ ወደ መሬት ይዤ በማውረድ ከዶክተር ጋር በመመካከር ዶክተር እጁ ላይ ካለው የተለያዩ መድኃኒቶች ጋር በማደባለቅ ዶክተር የሚመጡትን ለመታከም እነሱ ማዳን ይቻላል።
ማዳን ይቻላል። ሰዎች ከጎረቤቶቻቸው ጋር ምን ሊዋዋሱ ይችላሉ?
እቃ።
ህፃናትን የሚያፋፋ ምግብ ጥቀሽ።
አትክልት።
ሲሚንቶ ለማብኳት ምን ያስፈልጋል?
ውሃ።
ስጋ ከምን ጋር ሊሰራ ይችላል?
ከሽሮ ጋር።
ከሽሮ ጋር። ከሽሮ ጋር ምን ነው የሚባለው? ስጋ ከሽሮ ጋር ሲሰራ ሽሮ በስጋ አይደለም።
ሽሮ በስጋ።
ምን ነው የሚባለው? አታውቁም? ቦዘና ይባላል። ቦዘና ሽሮ ይባላል። እሺ፣ ሰዎች ከጎረቤቶቻቸው ጋር ምን ሊዋዋሱ ይችላሉ?
እቃ።
ምን አይነት እቃ ለምሳሌ?
በርበሬ።
በርበሬ፣ ጨው ወይም በርበሬ። ብራቮ። ህፃናትን የሚያፋፋ ምግብ ጥቀሽ።
አትክልት።
አትክልት። ሲሚንቶ ለማብኳት ምን ያስፈልጋል?
ውሃ።
ውሃ። ውሃ ያስፈልጋል። ስጋ ከምን ጋር ሊሰራ ይችላል? ከሽሮ ጋር። መጥፎ አይደለም፣ መጥፎ አይደለም።
አይሰራም እንዴ ከስጋ?
ይሰራል። ግን ምን አይነት መሰለሽ፣ አሁን ሽሮ ባቄላ አይደለች? ስጋና ባቄላ፣ ባቄላ ደግሞ ስጋን ይተካል ይባላል። ያው ለማስመሰል ነው እንጂ አይተካም ይመስለኛል። እንጃ ባቄላ ከመቼ ወዲህ ስጋ እንደሚተካ አላውቅም። ምክንያቱም ደም የለውማ ባቄላ። አይተሽ ታውቂያለሽ? ባቄላ እና ስጋ ባቄላ እኔ እኮ ስጋን እተካለሁ ስትል ስታወራ መስማት ስጋ አብሯት እንዳለ አላወቀችም ሽሮ እና እኔ እኮ እኩል ነን ምናምን እያለች ትደነፋልሻለች። የሽሮ ድንፋታ የሚባል ነገር አለ። ለካ ይህንን ስጋውዬ ይሰማና ከሁለተኛ ከአንቺ ጋር አልሰራም
አለ።
አለ። ዮሴፍ እንዴት ነህ?
ደህና ነኝ።
ስንተኛ ክፍል ነህ ዮሴፍ?
5።
5። ምንድን ነው የምትሆነው ወደፊት አንተ?
ሼፍ።
ሼፍ። በጣም ጥሩ። ምን መስራት ትችላለህ ቤት ውስጥ?
ስዕል ስላለሁ። ሽሮ እሰራለሁ።
ሽሮ እሰራለሁ። ጎበዝ። ሽሮ። ሌላስ?
ሻይ አፈላለሁ።
ሻይ ታፈላለህ።
ቡና አፈላለሁ።
ብራቮ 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 ብራቮ። ሰዎች ከጎረቤቶቻቸው ጋር ምን ሊዋዋሱ ይችላሉ?
ሳፋ።
ህፃናትን የሚያፋፋ ምግብ ጥቀስ።
ቡላ።
ቡላ። ሲሚንቶ ለማብኳት ምን ያስፈልጋል?
አሸዋ።
ስጋ ከምን ጋር ሊሰራ ይችላል?
ከምስር ጋር።
እቺ ሲሚንቶ አሸዋ ተብሏል። ሌላ?
መሬት ላይ ይቦካል።
መሬት ላይ ይቦካል። መሬት ያስፈልጋል ማለት ነው። መሬት ያስፈልጋል። መሬት ያስፈልጋል። ሰዎች ከጎረቤቶቻቸው ጋር ምን ሊዋዋሱ ይችላሉ? ሳፋ፣ መዘፍዘፊያ፣ መዘፍዘፊያ። ህፃናትን የሚያፋፋ ምግብ ጥቀስ። ቡላ። ሲሚንቶ ለማብኳት ምን ያስፈልጋል? መሬት ያስፈልጋል። ስጋ ከምን ጋር ሊሰራ ይችላል? ከምስር። ከምስር ጋር፣ ከምስር ጋር። ብራቮ። ከምስር ጋር ይሰራል። ሰዎች ከጎረቤቶቻቸው ጋር ምን ሊዋዋሱ ይችላሉ? አንድና ሁለት አልተመለሰም። ጨው፣ በርበሬ፣ መዘፍዘፊያ። አንደኛው ወንበር፣ ሁለተኛው ድስት ወይም ሳህን፣ ሶስተኛው ጨው፣ በርበሬ፣ አራተኛው መዘፍዘፊያ ነው። ህፃናትን የሚያፋፋ ምግብ ጥቀስ። አንደኛው የእናት ጡት ወተት ነው። 2 3 4 አልተመለሰም። ሁለተኛው ስጋ፣ ሶስተኛው እንቁላል፣ አራተኛው እሺ
ፕላምፕሌት። ፕላምፕሌት።
ፕላምፕሌት ምንድን ነው?
የለውዝ ቅቤ።
የለውዝ ቅቤ። አራተኛው የተመጣጠነ ምግብ።
ሲሚንቶ ለማብኳት ምን ያስፈልጋል? ውሃ፣ አካፋ፣ አሸዋና ሲሚንቶ። አራተኛው ሰው ያስፈልጋል። ስጋ ከምን ጋር ሊሰራ ይችላል? ከድንች ጋር። እሺ፣ ከሩዝ ጋር።
ሩዝ።
ከሩዝ ጋር። ከሩዝ ጋር ሲጠራ እንዴት ነው? ሩዝ ሩዝ በስጋ አባት ነው።
በስጋ።
ስጋ ምንጊዜም አባት ነው የሚሆነው። ገባ? አራተኛው ጎመን በስጋ።
በስጋ።
አየህ፣ ስጋ ንቅንቅ አይልም። ንቅንቅ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ታብሌት ነው። ለእያንዳንዳቸው ታብሌት ነው። 75 ነጥብ በላይ የመጣ ደግሞ አስቤዛ ይሸምትለታል። እህትማማቾች፣ ወንድማማቾች፣ ጓደኛሞች፣ የትምህርት ቤት ጓደኛሞች፣ የሰፈር ልጆች እዚህ ትመጣላችሁ፣ ትስቃላችሁ፣ talent ኣችሁን ታሳያላችሁ። ሽልማቱ ታብሌት ነው። ለእያንዳንዳችሁ ታብሌት ነው። የአኪናሆም ቤተሰቦች ያመጡት ነጥብ 52 ነው። የወንድማማቾች ቤተሰብ ደግሞ ያመጡት ነጥብ 60 ነው። 60 እና 52 እንዳጋጣሚ ዛሬ 60 በለጠ። እኔ እዚህ ቦታ ላይ ብዙ ጊዜ 60 ከ52 በልጦ አይቼ አላውቅም። ዛሬ እንዴት እንደበለጠ አይቼ እኔ ገርሞኛል። የምናጣራው ነገር ይኖራል። ለጊዜው እነሱ መሄድ ይችላሉ። እኔ ጉዳዩን ተከታትዬ ተከታትዬ የገባበት ገብቼ congra እናንተ congra congra congra። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው። አሁን አንዳንድ ታብሌት የሚወስዱበት ቦታ ላይ ደርሰናል። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ጓደኛሞች፣ እህትማማቾች፣ ወንድማማቾች፣ የትምህርት ቤት ጓደኞች፣ የሰፈር ጓደኞች፣ ዘመዳሞች መምጣት ትችላላችሁ። እዚህ ለመምጣት የሚያስፈልገው መመዝገብ ብቻ ነው። በነፃ ነው። ስቃችሁ ትመለሳላችሁ። ታዋቂና ዝነኛ talent ኣችሁን አሳይታችሁ ማለት ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። አይመን እርግጠኛ ስትሆን ነፂ እንጀምር በል።
ነፂ እንጀምር።
ነፂን ከፍ አድርጎ ኮምፒውተሩ መስማት አለበት። በዛ ነው እንትን የተደረገው።
ነፂ እንጀምር።
ከሰማ ሰምቷል።
ቀለም፣
ቀለም፣ ብራቮ ትንቢት ቀለም።
መነካከት፣ መስፋት፣
ኮምፒውተር፣
መስፋት፣
እሺ።
ልብስ መስፋት፣
ልብስ፣ ልብስ ስፌት፣ ስፌት፣ ሰፊ፣
የልብስ ወይም
ልብስ
የልብስ የሚሰፋበት መኪና፣
በለው በደንብ አስተካክለ።
የልብስ
ልብስ ቤት፣
የልብስ የልብስ መኪና፣ የልብስ መኪና።
መኪና፣
ቆዳ፣
ቆዳ፣ ብራቮ ቆዳ።
ጃኬት፣
ቦክስ፣
እጅ፣
ቀስት፣ ቀስተኛ፣
እሺ። እሺ።
ቀስት፣
ክንድ፣
መማታት፣
መከላከል፣
ክንድ።
በምን ነው መከላከል?
በቦክስ፣
አይደለም፣ ይሄ እዚህ ጋር ጦርና ጋሻ።
ጋሻ፣
ብራቮ ብራቮ ብራቮ። አየህ እንደዚህ እኮ ስላደረግከው ነው። ገባህ?
እሺ።
እንደዚህ እንደዚህ ማድረግ አለብህ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለእያንዳንዳቸው ታብሌት ነው። ትንሽ ወደዚህ፣ ትንሽ ወደዚህ። እሺ እንጀምር።
እንጀምር። ነፂ እንጀምር።
እሺ።
ምግብ፣
መልቀም፣
መሬት፣
እስቲ።
ድንጋይ ማንሳት፣
አበባ፣
አበባ፣
ማብቀል፣
ዛፍ፣
ሳር፣
ሳር። ብራቮ ብራቮ። ሳር መጎዝጎዝ ነበረብህ። እንደዚህ ቀላል ነው።
መዶሻ፣ ሚስማር፣ መምታት፣
ጠረጴዛ፣
መምታት፣
ማፍረስ፣
እሺ።
መደወል፣
እሺ።
ማንከሻከሽ፣
በደወል እናስተካክለው።
ማንኳኳት፣
ጽዳት፣
ማስጫ፣ ማስጫ፣
ስልክ መደወል፣
አይ እሱን አስተካክሉት።
ጥሪ፣ ኪልም፣
እሱ ብቻውን።
የስልክ መደወያ፣ የቤት ስልክ፣ የቤት
ጥሪ፣
ደውል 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 ደውል። ብራቮ ብራቮ ደውል።
መልቀም፣
ጉንዳን ጉንዳን።
መፈለግ፣ መብሳት፣
ማሳደግ፣ ማብቀል፣ መኮትኮት፣
መኮትኮት፣ መሬት፣ አበባ፣
ምንን
አበባ፣ እጽዋት፣
ወይም ምን ያስፈልጋል? እጽዋት
አፈር መኮትኮት።
ብቻውን
አፈር፣
አፈር።
አፈር። አንዳንድ ታብሌት። የ የ የ የ የ የ የ ጎበዝ ትንቢት፣ ትንቢት ጎበዝ። ሁሉንም ነው የመለሳችሁት እኮ wow! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው ሽልማቱ። እያንዳንዳችሁ ምን አገኛችሁ?
ታብሌት፣ ታብሌት፣
ምን አገኛችሁ? ምን አገኛችሁ?
ታብሌት፣
ምን አገኛችሁ?
ታብሌት፣ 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 ታብሌት።
አንድ ላይ ምን አገኛችሁ? አንድ ላይ ምን ተገኘ? እንደገና ምን ተገኘ? እንደገና ምን ተገኘ? ታብሌት ነው ሽልማቱ። አንዳንድ ታብሌት አላቸው። የፈለጉበት ዘውት የሚሄዱት ዓለምን አበስ የሚያደርጉበት የራሳቸው ፕላኔት አላቸው። Sleepover ቢሄዱ፣ ከዛ ጎረቤት ሰፈር ቤት ቢያድሩ፣ ቤተሰብ አያታቸው ጋር ቢሄዱ ራሳቸው ንብረታቸውን ይዘው ቻርጀራቸውን ይዛሉ። ዋይፋይ ተናገር ጣጣ Wow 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 wow! ታብሌት አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ጓደኛሞች፣ የትምህርት ቤት ጓደኛሞች፣ የሰፈር ጓደኛሞች፣ እንደገና ደግሞ ቤተሰቦች፣ እንደገና እህትማማቾች፣ ወንድማማቾች እዚህ ትመጣላችሁ። ሽልማቱ ታብሌት ነው። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን ነው። በኢቢኤስ ቴሌቪዥን ብቻ የቤተሰብ ጨዋታ ሁላችሁም ትመጣላችሁ። ክፉ አይንካችሁ።